በአሜሪካ ካሊፎርኒያ ኦሬንጅ ካውንቲ ነዋሪ የሆነው የ7 ዓመት ሕፃን የመቦረቂያ ጊዜውን በበጎ ተግባር እያሳለፈ ይገኛል። ሪያን ሂክማን የተባለው ሕፃን ቆሻሻን ወደ ሀብት በመቀየር ላይ ይገኛል ተብሏል። ሕፃኑ ስራ ፈጣሪ በ3 ዓመቱ በመኖሪያ አካባቢያቸው የሚገኝ ቆሻሻን በድጋሚ ጥቅም ላይ ማዋያ ማዕከልን ከአባቱ ጋር ከጎበኘ በኋላ ነው ይህን ቢዝነስ ለምን እኔስ አልሰማራበትም የሚል ሀሳብ ያቃጨለበት። የሪያን አባት ዳሚዮን ሂክማን ካፒስታራኖ ለተባለ ጋዜጣ እንደተናገሩት ሕፃኑ ማዕከሉን በጎበኘ ማግስት ከቤትና ከጎረቤት ጥቅም ላይ ውለው የሚጣሉ ፕላስቲክ የውሃ ጠርሙሶችን ማሰባሰብ ይጀምራል። በሂደትም ጓደኞቹ፣ የቤተሰቡ አባላትና ሌሎች አጋሮቹ ከሪያን ጋር መስራት መጀመራቸውንም አባቱ ይናገራሉ። ሪያን በሳምንት የተወሰኑ ቀናት የሰበሰባቸውን ዕቃዎች አጠራቅሞ እንደገና ጥቅማ ጥቅም ላይ ወደሚውሉበት ፋብሪካ ይወስዳቸዋል። ወላጆቹ እንደሚሉት ሪያን ባለፉት ጥቂት ዓመታት ከ200 ሺህ በላይ የፕላስቲክ ጠርሙሶችን በድጋሚ ጥቅም ላይ እንዲውሉ አድርጓል። አስተዋዩ ሕፃን ከዚህ ቢዝነሱ እስካሁን ከ10 ሺህ በላይ የአሜሪካ ዶላር የቆጠበ ሲሆን ገንዘቡን ለኮሌጅ ትምህርቱ ክፍያ እንደሚያውለውም ተናግሯል። በሚያጠራቅመው ገንዘብ የራሱን የቆሻሻ ማመላለሻ ተሽከርካሪ ለመግዛት ሊጠቀምበት እንደሚችልም ነው የገለጸው። ሪያን የተለያዩ ቁሳቁሶችን ከመጣል ይልቅ በድጋሚ ጥቅም ላይ እንዲውሉ ማድረግ ሁለት ጥቅሞች አሉት ይላል። አንደኛው የአካባቢን ንጽህና መጠበቅ ነው። ሌላኛው ጥቅሙ ደግሞ ገንዘብ ያስገኛል ይላል። የሪያን አገልግሎትን የሚሹ ሰዎች በድረገጽ ቀጠሮ በመያዝ ቆሻሻቸውን እንዲነሳላቸው ያደርጋሉ። የ7 ዓመቱ ስራ ፈጣሪ በካሊፎርኒያ ላጉና የባህር ዳርቻ የሚገኘው ፓሲፊክ ማሪን ማማል ሴንተር ታዳጊ አምባሳደር ሆኖ ያገለግላል።